Karooraan.
የቡራዩ ከተማ አስተዳደር ነዋሪዎች የብልጽግና ፓርቲ ለሀገር አንድነትና ለጋራ ብልጽግና የሚሰራ ነው ሲሉ በድጋፍ ሰልፉ ላይ ተናግረዋል። የኦሮሞ ባህልን የማይመጥኑ የፖለቲካ አመለካከት የሚያራምዱ ግለሰቦችን የሚቃወሙ መፈክሮችም በሰልፉ ላይ ተመላክተዋል። ስድብና የሰዎችን ክብር የሚነኩ ተግባራት ለወቅቱ ፖለቲካ የማይመጥኑ እንደሆኑና ለሀገር አንድነት ከሚሰራው ብልጽግና ጋር አብረን እንቆማለን ሲሉም የሰልፉ ተሳታፊዎች ለኢቲቪ ተናግረዋል።
ብልጽግና በራሱ ሀብት ነው፣ እድገት ነው፣ ልማት ነው፣ መስፋት ነው። ስለዚህ ሁላችን ከዚህ ፓርቲ ጎን ወገባችንን አስረን እስከ ወዳኛው ድረስ እንቆማለን።
ጉዟችን በድምር ጀምረን መዳረሻችን ደግሞ ወደ ብልጽግና እንዲሆን በዚሁ እንድንቀጥል እጠይቃለሁ።
እንደ ዜጋ ያለን ሀገር እቺ ነች። ለዚች ሀገር ደግሞ ሊያሻግርና ሊያራምድ የሚችለው ብልጽግና ፓርቲ እንደሆነ ስላመንኩበት እዚህ ቦታ ተገኝቻለሁ።
የቡራዩ ከተማ አስተዳደር ከንቲባ አቶ ሰለሞን ፈዬ በሰልፉ ላይ ተገኝተው ባደረጉት ንግግርም ብልጽግና ለሕዝቦች አንድነትና አብሮነት በትኩረት እየሰራ ነውም ብለዋል።
Paartii dimokiraasii dhugaa ijaaru, paartii federaalizimii dhugaa ijaaru ta'uusaa
እውነተኛ ዲሞክራሲና ፌዴራሊዝምን ለመመስረት እየሰራ ላለው ብልጽግና ድጋፍ መውጣታችሁ ከልብ አመሰግናለሁ። ብልጽግና ፓርቲ ሁላችንም እንደምናየው ለእውነተኛ ዲሞክራሲና ሁለንተናዊ ልማት የፖለቲካ ማህደሩን በማስፋት ሁሉም የራሱን ሀሳብ በነጻነት እንዲናገር ያደረገ ነው። ለዚህም አሁንም ድጋፋችሁ ያስፈልገናል።
በሰልፉ ላይም በከተማው ሰላምና ጸጥታ ዘርፍ ኃላፊ ሆነው ሲሰሩ ለነበሩትና ግድያ ለተፈጸመባቸው ኮሚሽነር ሰለሞን ታደሰ የህሊና ጸሎትም ተደርጓል። ለለውጡ እየተከፈለ ላለው መስዋዕትነት በቆራጥነት እንሰራለን ሲሉ ከንቲባው ተናግረዋል።
Keessa fi alaan jijjiirama kana gufachiisuudhaaf
ይህን ለውጥ ለማበላሸት በውስጥም በውጭም በመሆን ገንዘብን በመመደብ ግድያን የሚፈጽሙ አካላት አሉ። የዚህ ማሳያም ባለፈው ሳምንት የተፈጸመው የኮሚሽነር ሰለሞን ግድያ ምስክር ነው። እሱም ለተገኘው ድል መሳካት ልጆቼ ቤቴ ሳይል በቆራጥነት የሰራ ጓድ ነው። የከተማችንን ሰላም ለማጠናከርም ሲሰራ የነበረውን ዓላማ ከዳር እናደርሳለን።
በድጋፍ ሰልፉ ላይም የኮሚሽነር ሰለሞን ግድያን እንደሚቃወሙና ኮሚሽነሩ ለሕዝብ ቅርብ እንደነበሩም ተሳታፊዎች ተናግረዋል።
ኮሚሽነር ሰለሞን ማለት ንጹህ ታጋይ፣ ከተለያዩ መዋቅር ያሉትን ወይንም ከተለያዩ ማህበረሰብ ከሚወጣጡ ሰዎች ጋር በቅርበት የሚሰራና የከተማዋን ጸጥታ ብቻ አይደለም ስለ አገራችን ጸጥታ የዜግነታችንን እንድንወጣ ሲቀርጸን የነበረ ሰው፣ እሱ እንደ ሰው ታጋይ ነው። ታጋይ ይሞታል፣ ትግል ግን አይሞትም።
ይሄ እኩይ ተግባር ከሚፈጽሙ ሰዎች የሚነሳ እንጂ ቅንና መልካም አስተሳሰብ ያላቸው ሰዎች እንዲህ ያለ ሀሳብ፣ እንዲህ ያለ አስተሳሰብ፣ እንዲህ ያለ አመለካከት አያራምዱም።
በድጋፍ ሰልፉ ላይ ለሀገር ሰላምና አንድነት ሁሉም ማህበረሰብ በጋራ ዘብ ሊቆም ይገባልም ተብሏል።